ማለዳ የመጣ ስታነቃኝ።
እንደምናደራችሁ ክቡራትና ክቡራን የምፅዓቱ አዋጅ ነጋሪ አገልግሎት አድማጮቻችን፣ ሰላም ለእናንተ ይሁን። የማለዳ ቁርሳችንን አሁን ጀምረናል። አዘጋጅ እና አቅራቢ ፓስተር አለማየሁ ነሞ። መልካም ጊዜ ይሆንላችሁ።
ከሕይወት ምንጭ ውሃ ስታረካኝ።
እንደምናደራችሁ። ይህ በምፅዓቱ አዋጅ ነጋሪ አገልግሎት ዘወትር ማለዳ እየተዘጋጀ የሚቀርብላችሁ የማለዳ ቁርስ ፕሮግራማችን ነው። የማለዳ ቁርስ ፕሮግራማችንን ከመጀመራችን በፊት እስቲ እግዚአብሔር አምላካችንን ይህንን ማለዳ ስለሰጠን እናመሰግነዋለን። እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም በቸርነትህና በምሕረትህ ይህንን ማለዳ ስለሰጠን ክብር ምስጋና ለአንተ ይሁን። አንተ ከሁሉ በላይ ታላቅ፣ ኃያል፣ ብርቱ አምላክ ነህና ምስጋናን በፊትህ በዚህ ማለዳ እናቀርባለን። ይህንን ቃልህን ደግሞ ባርክልን። እግዚአብሔር ሆይ፣ ለሕይወታችን ደግሞ እንዲሆን በኢየሱስ ስም እንጠይቅሃለን። በኢየሱስ ክርስቶስ ጌታና ጻድቅ ስም። እንግዲህ በትናንትናው ማለዳ ቁጥር 5ንና 6ን በአንደኛ ዮሐንስ መጽሐፍ ወይም በአንደኛ ዮሐንስ መልእክት ምዕራፍ 2 ላይ ቁጥር 5ና 6ን ተመልክተን ነበረ። እንግዲህ ቃሉ ግን የሚጠብቅ ሁሉ በእርሱ የእግዚአብሔር ፍቅር በእውነት ተፈጽመዋል፣ በእርሱ እንዳለን በዚህ እናውቃለን። በእርሱ እኖራለሁ የሚል እርሱ እንደተመላለሰ ራሱ ደግሞ ሊመላለስ ይገባዋል የሚልና ነበር የተመለከትነው። እንግዲህ በእግዚአብሔር ፍቅር ስለመመላለስና በእግዚአብሔር ቃል ስለመመላለስ፣ በእውነት ስለመመላለስ ለማየት ሞክረናል። ዛሬ ደግሞ ቁጥር 7ንና 8ን እንመለከታለን። ወንድሞች ሆይ፣ ከመጀመሪያ የነበረችው አሮጌ ትእዛዝ እንጂ የምጽፍላችሁ አዲስ ትእዛዝ አይደለችም። አሮጌይቱ ትእዛዝም የሰማችኋት ቃል ናት። ዳግመኛ አዲስ ትእዛዝን እጽፍላችኋለሁ፣ ይህም ነገር በእርሱ በእናንተም እውነተኛ ነው፣ ጨለማው ያልፋልና እውነተኛው ብርሃን አሁን ይበራል እያለ የእግዚአብሔር ቃል ይናገራል። እንግዲህ ይህ ትእዛዝ የፍቅር ትእዛዝ ነው ብለናል። ሰሞኑን ስንመለከት እውነተኛይቱ የፍቅር ትእዛዝ እንደሆነች ተመልክተናል። እንግዲህ ይህንን የእውነተኛይቱን የፍቅር ትእዛዝ፣ የአዲስ ኪዳን ትእዛዝ የምንለውን ይህንን ደግሞ ስንከተል እግዚአብሔር በሕይወታችን እንዴት እንደሚሰራ ልናውቅ ያስፈልጋል። ወንድማችንን እየጠላን ሌላውን እየጠላን እግዚአብሔርን እንወዳለን ብንል ውሸታም ነው የምንሆነው። ምክንያቱም እግዚአብሔርን የሚወድ ሰው ወንድሙን አይደለም፣ መጽሐፍ እንደሚነግረን ጠላቱን ይወዳል። እንደዚህ ይላል ዮሐንስ፣ አንደኛ ዮሐንስ 2:24 ላይ፣ እናንተ እስከ መጀመሪያ የሰማችሁትን በእናንተ ጸንቶ የኖረውን ከመጀመሪያ የሰማችሁትን በእናንተ ቢኖር እናንተ ደግሞ በወልድና በአብ ትኖራላችሁ እያለ ይናገራል። እንግዲህ ከመጀመሪያ የሰማናት ምንድን ነች ስንል ትእዛዚቱ ያቺ የፍቅር ትእዛዝ እንደሆነች መጽሐፍ ቅዱስ አሳምሮ ይነግረናል። በዮሐንስ ወንጌል በአንደኛ ዮሐንስ ምዕራፍ 3፣ ይቅርታ፣ አንደኛ ዮሐንስ ምዕራፍ 3 ላይ ደግሞ ከመጀመሪያ የሰማችሁት መልእክት እርስ በራሳችሁ እንዋደድ የምትል ይህቺ ናት ይላል። እንግዲህ ትእዛዚቱ መዋደድን ነው የምትናገረው። ትእዛዚቱ ከእርሱ ጋር መጣበቅን ነው የምትናገረው። በአንደኛ ዮሐንስ 2:24 ላይ ቅድምም እንዳየነው ያቺ ትእዛዝ በአብና በወልድ ወይም ደግሞ ከእግዚአብሔር መኖራችንን የሚያመለክተው በዛ ትእዛዝ ውስጥ መኖራችን እንደሆነ የእግዚአብሔር ቃል በግልጽ ይነግረናል። እንግዲህ አንደኛ ዮሐንስ 3:23 ላይ ደግሞ ሄደን ስንመለከት ትእዛዚቱም ይህቺ ናት፣ በልጁ በኢየሱስ ክርስቶስ ስም እናምን ዘንድ ትእዛዙንም እንደሰጠን እርስ በራሳችንን እንዋደድ ዘንድ ነው። ትእዛዚቱ ይህቺ ነች። በማን? በኢየሱስ ክርስቶስ ማመን። በኢየሱስ ክርስቶስ ማመን ስንል ምን ማለት ነው? እሱ እንደሞተልን፣ ከሙታን እንደተነሳ፣ ኃጢአታችንን በደሙ እንዳስወገደልን፣ መርገማችንን ከእኛ ላይ እንዳስወገደ፣ በመስቀል ላይ እንዳስወገደልን፣ ተመልሶ ደግሞም እንደሚመጣ ይህንን ስናምን ኢየሱስ ክርስቶስ በእኛ ውስጥ ይኖራል። እንግዲህ በእርሱ ካላመንን ግን እግዚአብሔርን እወደዋለሁ ብንል፣ እግዚአብሔርን አውቀዋለሁ ብንል ያ የሚሆን አይደለም። ሌላው ደግሞ በዚህ ክፍል ላይ የሚናገረው እርስ በራሳችን እንዋደድ ዘንድ ነው። ትእዛዚቱ እርስ በራሳችን እንዋደድ ዘንድ ነው ብሎ ያስቀምጥልናል። እንግዲህ ግልጽ መልእክት ነው፣ ግልጽ ንግግር ነው የሚናገርን የእግዚአብሔር ቃል። እኛንን እንግዲህ አሁን በዚህ በእግዚአብሔር ቃል መኖር ያለመኖር የእኛ ድርሻ ነው። አንደኛ ዮሐንስ 4:21 ላይ እግዚአብሔርን የሚወድ ወንድሙንም ደግሞ እንዲወድ ይህቺ ትእዛዝ ከእርሱ አለችና ይላል። ትእዛዙ ከማለች ከእርሱ አለች። ምን እንዲያደርግ? ወንድሙን እንዲወድ፣ ወንድሙን ምን እንዲያደርግ? እንዲወድ፣ ደግሞ እንዲወድ። ይህቺ ትእዛዝ ከእርሱ አለች። ከማ? ከጌታ ከእግዚአብሔር። ዮሐንስ 15፣ ዮሐንስ ወንጌል ምዕራፍ 15 ሄዳችሁ በደንብ ማየት ትመለከታላችሁ። እኔ የምሰጣችሁ ትእዛዝ ይሄ ነው ብሎ እርስ በራሳችሁ ተዋደዱ ነው ያለው። ስለዚህ ይህንን ነገር በደንብ አጠንክረን ልናየው የሚያስፈልግ ጉዳይ ነው። እንግዲህ ቁጥር 8ም ላይ የሚነግረን ነገር ዳግመኛ አዲስን ትእዛዝ እጽፍላችኋለሁ ይልና ይህም ነገር በእርሱና በእናንተ እውነተኛ ነው፣ ጨለማም ያልፋልና እውነተኛ ብርሃን ይበራል ይላል። እንግዲህ እዚህ ክፍል ላይ ደግሞ የሚናገረው የምትኖሩት አሁን በጨለማ አይደለም። ጥላቻ የጨለማ ባህሪ ነው። ሰውን መጥላት፣ ሰውን ማንኳሰስ፣ ሰውን መናቅ፣ በሰው ላይ ትዕቢት የመሳሰሉ እነዚህ ቅናት፣ ትዕቢት፣ ክፋት፣ ጥላቻ፣ ተንኮል የምንላቸው የጨለማው ድርጊትና ባህሪ ናቸው። እናንተ አሁን ከጨለማ አይደላችሁም ነው የሚለን ዮሐንስ። እንግዲህ ከጨለማ ካልሆንን በብርሃን የምንመላለስ ከሆነ ያን ብርሃን ደግሞ ሌሎችን እንድንወድ ነው የሚያደርገን። ምክንያቱም የሌሎችን ጉድፍ የሌሎችን ችግር እንድንነቅፍ ሳይሆን ችግራቸውን እንደ ችግራችን ጉድፋቸውን እንደ ጉድፋችን አድርገን ተሸክመን ከዛ ውስጥ እንዲወጡ በፍቅር እነሱን የምናንጽበት ነው። እንግዲህ በብርሃን ስንመላለስ ሮሜ 13:12 ላይ ምን ይላል? ሌሊቱ አልፏል፣ ቀኑ ቀርቧል። እንግዲህ የጨለማውን ስራ አውጡት፣ የብርሃን ጋሻ ጦርን እንልበስ ይለናል። የጨለማውን ስራ ምን አድርጉት? አውጡት። የብርሃን ጋሻ ጦርን ምን እናደርግ? እንልበስ ብሎ ይነግረናል። እንግዲህ የብርሃን ጋሻ ጦርን ለመልበስ የጨለማውን ስራ የጨለማውን ድርጊት በውስጣችን ጥቃቅን ሆኖ የተቀመጠ መልካም መስሎን የተቀመጠ ሌሎችን የምንጠላበት፣ ሌሎችን የምንገፋበት፣ ሌሎችን የምንበድልበት፣ ሌሎችን የምናሳዝንበትን ያንን ነቅለን ልናወጣ ያስፈልጋል እላለሁ። እንግዲህ ለዛሬ እዚህ ላይ ላብቃ። በነገው ዕለት በሚቀጣዩ ክፍል እንገናኛለን። እስቲ ከመጨረሻችን በፊት ግን አጭር ጸሎት ልጸልይ። የእግዚአብሔር አምላካችንና አባታችን ሆይ ይህንን ጊዜ ስለሰጠን ሁሉ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ያንተ ምሕረትና ቸርነት በላያችን ላይ ስለሆነ የቃልህን ክብርና ኃይል ስለገለጥክልን ክብር ምስጋና ለአንተ ይሁን። በዚህ ቃል ውስጥ እንኖር ዘንድ ደግሞ በልጅ በኢየሱስ ክርስቶስ ስም ያንን ሕያው የሆነውን ጸጋህን እንድታበዛልን በጌታ በኢየሱስ ክርስቶስ ስም እጠይቅሃለሁ። እግዚአብሔር ሆይ የምሕረትና የቸርነት ኃይልህ በዚህ ቀን ተገልጦ ደግሞ በእያንዳንዳችን ሕይወት ውስጥ ያንተ መልካምነትና በጎነት እንዲገለጥ እጠይቅሃለሁ። የታመሙ ይፈወሱ፣ ያዘኑ ይጽናኑ፣ የተሰበሩ ይጠገኑ። እግዚአብሔር ሆይ እጅህ ትዳሳቸው። ሁሉ ግን ላንተ ክብር ይሁን። ቀኑን ሁሉ ባርክልን በጌታ በኢየሱስ ክርስቶስ ሕያውና ጻድቅ ስም አሜን።
በነበረን የመልእክት ክፍለ ጊዜ እንደተባረካችሁ ተስፋ እናደርጋለን። በነገው ማለዳ በሌላ ዝግጅት እንገናኛለን። መልካም ቀን።